በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክአ ጊዮርጊስ። ቅዱስ ጊዮርጊስ ሆይ፣ በአምላካችን በኢየሱስ ክርስቶስ በዓለ መስቀልና በክብርት እመቤታችን ድንግል ማርያም ክብረ በዓል ዕለት ለገጠማቸው ክቡር ጽንሰትህና ብሩክ ልደትህ ሰላም እላለሁ። ጊዮርጊስ ሆይ፣ ጨካኝና ቁጡ በሆነ በዱድያኖስ አደባባይ ልዩ ልዩ ታምራትን እንደማድረግ በጠዋት በማታ በከንቱ ነገር የሚነሳሳብኝን ጠላቶቼ ሁሉ እንደ አመድ በነው እንደ ጢስ ተነው ይጥፉ። ጊዮርጊስ ሆይ፣ ለስምህ አጠራርህና ለተቆላዘመው ለተሸለሸለው የራስ ጸጉር ሰላምታ ሰላም እላለሁ። ብሩክ ጽዱን ለሆነ ፊትህና ራስህ ሰላም እላለሁ። ተአምረኛው ሰማዕት ሆይ፣ አምላካዊ የኃይል ስልጣን የተጎናጸፍክ ነህና የማዳንክን መስቀል በራሴ ላይ አቀዳጅ። ገድል ወንጌልንም በልቦናዬ ሰሌዳ ላይ ጻፍ። ጊዮርጊስ ሆይ፣ ለጸዱላት ለሆኑት ቀራንብቶችና ብሩሃት ለሚሆኑ ዓይኖች ሰላም እላለሁ። የሮማን ክንፋይ ለመሰሉት ጉንጮችና ጆሮች ሰላም እላለሁ። ጊዮርጊስ ሆይ፣ የሰማዕታት ሁሉ አለቃ እንደመሆን ቀድሞ 70 ነገስታትን እንደ ደመሰሳቸው ነበልባላዊ በምትሆን ጸሎት ጠላቶቼን ደምስሳቸው። ጊዮርጊስ ሆይ፣ እንደ ቀይ ሐር ኩብ ለሚመስሉት ከንፈሮችና አፍንጮችም ሰላም እላለሁ። እንዲሁም ለጽድዋን ጥርሶችና አፍ ሰላም እላለሁ። ተአምረኛው ሰማዕት ሆይ፣ ቀድሞ የቢፋሞንን ልጅ ከኃጢአት መተዳደፍ ሰውነቱን እንደ ቀደስከው መንግሥተ ሰማያትን ለመውረስ እበቃ ዘንድ ሰውነቴን በፍጹም መቀደስ ቀድሰው፣ ከኃጢአት ርኩሰትም ንጹሕ አድርገኝ። ጊዮርጊስ ሆይ፣ የምስጋና አውታረ መዝሙር ለሆኑት ቃልህና አንደበትህ ሰላም እላለሁ። የምስጋና ቁርባን ለሚነገርባቸው ጉሮሮህና እስትንፋስም ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ፣ ሙታንን የማንሳት ስልጣን ተሰጥቶሃልና አቤቱ ብሩክታይትን ከዘንዶ አፍ እንደ አዳንካት እኔን ከዕለት እኪት ከዘመን መንሱት በጸሎት አድነኝ። ጊዮርጊስ ሆይ፣ የመቁረጥና የመመተር ፍርድ ለተፈረደባቸው ትከሻዎችና አንገት ሰላም እላለሁ። ለተገረፈው ዘባንህና ለተቸነከረው ደረትህም ሰላም እላለሁ። ኃያሉ ሰማዕት ሆይ፣ እኔን ምስኪኑን አገልጋይህን ከሃይማኖት መራቆት ከምግባር እጦት ታድነኝ ዘንድ ማልድሃለሁ። ልብሰ ተጋድሎህን በበጉ በክርስቶስ ደም አጥበ ከአላውያን ቀማኞች ከከሃዲያን ወንበዴዎች ጠብቀ ክብረ ልብስህን በክብር ለመልበስ በቅተሃልና። ጊዮርጊስ ሆይ፣ የእጆች ስሮች ለሚያንቀሳቀሰው ወርች ሰላም እላለሁ። ዳግመኛ የተአምራት መምህር ለሆነው ክንድህና የእጅ ክርን ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ፣ ትግልህ ሕይወት ስነ ተጋድሎህም መድኃኒት ይሆን ዘንድ ፈጽሜ እማልድሃለሁ። ጊዮርጊስ ሆይ፣ ለክብርት ክንድህና ተባባሪዋ ለሆነችው መዳፍ ሰላም እላለሁ። እንዲሁም ለጣቶችና እንደ ዕንቁ ፈርጥ ለሚያበሩ የእጆችም ጥፍሮች ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ፣ የሰማዕታትና የጭፍሮቻቸው ሁሉ አለቃ ነህና አቤቱ በጥበብህ ከባሕረ ሐዘን አሻግረኝ። በባህር ላይ መሄድ ላለመደ የባህርን ጸባይ ሊያውቅ አይችልምና። ጊዮርጊስ ሆይ፣ እንደ መስታወት ለሚያንጸባርቀው ከርስ ሰላም እላለሁ። ዳግመኛም እንደ ብርሌ ጽሩይ ለሆነው ልቦና ለመንትዮች ኩላሊቶች ሰላም እላለሁ። ጊዮርጊስ ሆይ፣ በሕያው ክርስቶስ ሕያው ነህና አፈሩ፣ ሳሩ፣ ቅጠሉ የመዓዛው ሽታ ልቡናን ወደሚመስጠው አገር በፈረስ አፈናጠት ትወስደን ዘንድ እማልዳለሁ። ጊዮርጊስ ሆይ፣ ለውስጣዊ ገንዘቦችህና ሀሳቦችህም ሁሉ ከቶ ችሎታ ሳይኖረኝ ደፍሬ ሰላም እላለሁ። ተአምር ሰሪ ሰማዕት ሆይ፣ አዲሱን የወይን ድርሰት በማከታተል አጠጣኝ። የኖረ የወይን ጠጅ በእኔ ዘንድ አለና እኔም እኮ አዲሱን የምስጋና ወይን ጠጅ አቀርብልሃለሁ። ጊዮርጊስ ሆይ፣ ለተከበሩት ጭኖች ጽኑ ለሆነው ወገብ ሰላም እላለሁ። ከሁለቱ እግሮችም ጋር በጉልበቶች ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ፣ የምክርና የጥበብ መገኛ ነህና ከዚህ ዓለም የጨለማ ጻዕር ጋር በኃይለ ጸሎት ተድላ ደስታ ወዳለበት ወደ ሰማያዊት ጉባኤ አሳረገኝ። ጊዮርጊስ ሆይ ከሁለቱ ተረከዞች ጋር ለጫሞች ሰላም እላለሁ። እንደ ነብር ዕንቁ ለሚያበሩት ለእግር ጥፍሮች ጣቶችም ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ ደረቁ ምሰሶ ለማለምለም ታምራትን ገልጸሃል እና ከጽኑ መከራ በጸሎት አድነኝ። ሰውን ለስቃይ የሚዳርጉ ረሃብ፣ ቸነፈር ከሱ ይፈልቃል። ጊዮርጊስ ሆይ የዘንባባ በቀልት ለሚመስለው ስነ ቆም ሰላም እላለሁ። እንዲሁም ለስነ መልክህና በጸሎተ ነፍስ ሰላም እላለሁ። ተአምር ሰሪው ጊዮርጊስ ሆይ የማስተዋልና የጥበብ መከታ ነህና ደመና ዝናማትን እንደሚያዘንብ ፍጹም የሆነ ሕይወቴን መንፈስ ከፈጣሪ ዘንድ ላክልኝ። ቅዱስ ጊዮርጊስ ሆይ መካነ መቃብሩ በልዳ ሀገር ለሚገኘው ግንዘተ ሥጋ ሰላም እላለሁ። ከድንግል ማርያም ፍልሰት ጋር ለሚተባበረው ፍልሰትህም ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ የእልፍ አእላፋት ጭፍራ ኃይል አለቃ እንደመሆን መጠን ህብረ መልኳ መስታወት ሰፈሯ መብረቅ ወደ ሆነው ብርሃናዊት አዳራሽ በረድኤት ነክተ ወደዚህ አስገባኝ። ቅዱስ ጊዮርጊስ ሆይ መጽሐፍትና ድርሳናትን በማብዛት ሳይሆን በጥቂት ቃላት ብቻ የአፍ ምስጋና አቀርብልሃለሁ። ተአምር ሰሪው ሰማዕት ሆይ በሽተኞችን የምትፈውስ እንደመሆን ከወፍ በሽታ ፈውሰ የምታድን ነህና ልመናዬን ጸሎቴን ዘወትር ቸል ሳትል ስማኝ። ከሱ በሺ የሚቆጠሩ ልዩ ልዩ ነገሮች ይተላለፋሉና። የልዳው ጊዮርጊስ ሆይ ለአንተ ሰላምታ ይገባሃል። ፈረሰኛው ጊዮርጊስ ሆይ ሰላምታ ይገባሃል። የተወደደው የልጅዋ የኢየሱስ ክርስቶስ ድንግል ማርያም እውነተኛ ምስክር ሆይ ሰላምታ ይገባሃል። የጥበብ መገኛዋ አዳራሽ ሆይ ሰላምታ ለአንተ ይገባል። ሰላም ለከ ስለ ኢየሱስ ክርስቶስ ምስክርነት ልዩ ልዩ ስቃዮችን የታገስክ ጊዮርጊስ ሆይ ሰላምታ ይገባል። ስጋ ለአራት ለስድስት ክፍል የተከፋፈለው ጊዮርጊስ ሆይ ናርዶስ ከሚባል የሽቶ አበባ ይልቅ መዓዛው ይጥመኛልና ሰላምታ ይገባል። ሰላም ለከ ቅዱስ ጊዮርጊስ ሆይ ጥበብ አሳደገች ማደሪያዋም አደረገች። በተሰጠ ቃለ አእምሮ በሴትዮዋ ያደረውን ጸላኤ ሰናይ አስወጥተ ሰደድክ። ጊዮርጊስ ሆይ ስለዚህ ስመ መንታ ከተባርክ። ሰላም ለከ ቅዱስ ጊዮርጊስ ሆይ የመታሰቢያህን ዜና እጅግ ለሚጥመው ፈጽሞም ለሚያምረው ሰላምታ ይገባል። መዓዛም ከዱር አበቦች ሽታ ይልቅ የጣፈጠ ነው። ጊዮርጊስ ሆይ እንቁ ባህሪ ነህ እኮ። ሰላም ለሀገሩ ስለ ቀናች ሃይማኖት ነፍስህን አሳልፈ የሰጠ ጊዮርጊስ ሆይ ሰላምታ ይገባል። ጊዮርጊስ ሆይ በልዩ ልዩ ቅመማ ቅመም ከሚሰራ ሽቱ ይልቅ በብዙ ዋጋ የማይገኝ መዓዛው የጣፈጠ ሽቱ አንተ ነህ። ሰላም ለከ ቅዱስ ጊዮርጊስ ሆይ የዘንባባ በቀልት ለሚመስለው ስነ ቆም ሰላም እላለሁ። ሰማዕቱ ጊዮርጊስ ሆይ የገነት ወፎች በአንተ ጥላ ስር ይጠለላሉ። እኔም በጌታ በኢየሱስ ክርስቶስ አሳምነ ያጠመካቸው ልብሰ ጥምቀትን የተላበሱ ምዕመን ናቸው። ሰላም ለከ ቅዱስ ጊዮርጊስ ሆይ በአፌ ብቻ ሳይሆን ከልቤ እወድሃለሁና ሰላም እልሃለሁ። ስለዚህ አባት ሆይ ምስጋናዬን አታቅልብኝ፣ ተቀብለ ዋጋዬን አሰጠኝ እንጂ ለእኔ የድሃው ንጹሕ ወርቅ አንተ ጊዮርጊስ ነህና። ሰላም ለከ የማርያም አገልጋዩዋ ጊዮርጊስ ሆይ ሰላም እልሃለሁ። ከጽጌረዳ አበባ ይልቅ መዓዛ ሃይማኖትን የሚጣፍጥ ጊዮርጊስ ሆይ ሰላም እልሃለሁ። የልዳው ኮከብ ጊዮርጊስ ሆይ ሰላም እልሃለሁ። ሰላም ለሀገሩ፣ ሰላም ለሀገሩ፣ ሰላም ለድንበሩ፣ ሰላም ለመቃብሩ። የአምባላይ ፈረሱ እግሩ በቆመበት በዚያ በክንፎቹ ይሳመኝ፣ ወደ ሀገሩም ይውሰደኝ። የቅዱስ ጊዮርጊስ ፍቅሩ አስጨንቆኛልና። ኦ ፍጡነ ረድኤት፣ ደካማውም ለብርቱም ለእርዳታ ፈጥነ የምትደርስለት ጊዮርጊስ ሆይ ደግነት በጎነት ከመጠን በላይ ነው እኮ። በአማላጅነት ለሚተማመኑ ሁሉ ነፍስ ዋስ ጠበቃ ነህ እኮ። በቂም በቀል ንጹሕ በመሆን እንደ ክብርት እመቤት እንደ ማርያም ርኅሩህ ልብ ነህና። ኦ ፍጡነ ረድኤት ጊዮርጊስ ሆይ ከላይ በሰማይ ከታች ባለ ምድር በብዙ ወገን ለእርዳታ ፈጥነህ አደራረስክ። ኤፍራታ እርግብ እንደተባለች እንደ እመቤት ማርያም ነው እኮ። በመሆኑም በእናትህ በቴዎብስያ ስም እንደ ስምህ መንታነት የባለሟልነትን ስም ትሰጠኝ ዘንድ ቃል ኪዳን እንድትገባልኝ እማልድሃለሁ። ኦ ፍጡነ ረድኤት ቅዱስ ጊዮርጊስ ሆይ፣ አንተን በመታመን በስጠራ ሁሉ ፈጥነህ ስትደርስለት ከአውሎ ነፋስ ይልቅ በተፋጠነ ሩጫ ነው እኮ። ጊዮርጊስ ሆይ፣ የዘወትር ጸሎቴና የቃሌን የልመና ጩኸት ትቀበል ዘንድ ለይቅርታና ለምሕረት ፈጥነህ ወደ እኔ ቅረብ። ኦ ፍጡነ ረድኤት ፈጥኖ ደራሹ ጊዮርጊስ ሆይ፣ ለጠላቴ መሳለቂያ አታድርገኝ፣ ለሚተነኳኩሉኝም መሰደቢያ አታድርገኝ፣ ከክፉ ጎረቤትም መዘባበቻ አታድርገኝ። አባቴ ጊዮርጊስ ሆይ፣ የልቤን ሐዘን ስነግርህ ጸሎቴን ስማኝ፣ ነገሬን አድምጠኝ። ያዘኑትን የምታረጋጋ ሆይ ወደ እኔ ቅረብ፣ በአጠገቤም ተገኝተህ አለሁልህ በለኝ። ኦ ፍጡነ ረድኤት ፈጥኖ ደራሹ ጊዮርጊስ ሆይ፣ አሁንም ለጠላቴ መሳለቂያ አታድርገኝ። አባቴ ጊዮርጊስ ሆይ፣ አሁንም በጠላቴ መሳለቂያ አታድርገኝ። አቤቱ ጊዮርጊስ ሆይ፣ የምነግርህን ባለመናቅ ተቀብለህ ልጄ፣ ወዳጄ፣ አገልጋዬ፣ ታዛዤ ደረስኩልህ በለኝ። ኦ ፍጡነ ረድኤት ፈጥኖ ደራሹ ጊዮርጊስ ሆይ፣ እንደ ወይን ጠጅ ልብን ደስ የምታሰኝ ነህ እኮን፣ ሐዘን ታስረሳለህና። ቅዱስ ጊዮርጊስ ሆይ፣ ልመናችንን ፈጥነህ ስማ። በባህር ላይ የምንንሳፈፈውን በየብስ የምንንጎደጎደውን ሁሉ ፈጥነህ እርዳን፣ እምነታችን በአንተ ላይ አድርገናልና። ኦ ፍጡነ ረድኤት እግዚአብሔር እውነተኛ ምስክሩ ፈጥኖ ደራሹ ሰማዕት ኃያሉ ጊዮርጊስ ሆይ፣ በየዕለቱ እርዳታ አይለየኝ። የዚህ ዓለም ነጋዴ ያለ ትርፍ መውጣት መውረድ ከንቱ ድካም ነውና። አፍጣኒተ ረድኤት በችግር በመከራ ጊዜ ከዓይን ጥቅሻ ይልቅ በእርዳታ ፈጥነሽ የምትደርሺ ማርያም፣ በላባ ቤት ሳለ ለያዕቆብ ረዳቱ አንቺ ነበርሽ እኮን። ድንግል ሆይ፣ በፍጹም ሐሳቧ በፍጹም ልቦናዋ አንቺን የማትወድ ሰውነቱ ከወገኖቿ ተለይታ ትጥፋ ትደምሰስ። ምንንተኑ እመቤቴ ማርያም ሆይ፣ ስለ አደረግሽልኝ ውለታ ሁሉ ከቶ ምን አይነት ዋጋ የምከፍልሽ? ቸርነትን የምትወጂ እመቤቴ ሆይ፣ የኔን ኃጢአት ብትከታተይ ለአንዲት ሰዓት እንኳን መቆየት ባልቻልኩም ነበርና ቸርነትሽን አማላጅነትሽን ይደረግልኝ። ሃይማኖት ሥሉስ ቅዱስ ቅዱስ ሥሉስ ቅዱስ ቅዱስ ጊዮርጊስ ሆይ፣ የሥሉስ ቅዱሳን ሃይማኖት ስታስተምር ከአላውያን ነገስታት ጋር ለ7 ዓመታት የተጋደልክ ታላቅ አርበኛ ነህ እኮን። ኃያሉ ጊዮርጊስ ሆይ፣ ድካም የማይሰማ ትጉህ ገበሬ ነህና ዳግመኛ እንዳይጥሉኝ፣ እንዳይጣሉኝ፣ እንዳይተነኳኩሉኝ ጠላቶቼ እንደ ጢስ ሰዓትነ እንደ ጉም አብነህ ፈጥነህ አጥፋቸው። ሰብዓተ ዓመተ ቆራጡን የእግዚአብሔርን ጭፍራ ቅዱስ ጊዮርጊስ ስጋውን በክፍል እየቆራረጡ በእሳት እያቃጠሉ አመደ ስጋውን በነፋስ እየበተኑ አላውያን ነገስታት ለ7 ዓመት አሰቃዩ። በዚህም ሁሉ በተቀበልከው መከራ በእግዚአብሔር ዘንድ ክብሩ ታላቅ ነው። በመጽሐፍ እንደተመለከትነው በጆሮም እንደሰማነው ከሰማዕታት ሁሉ በአላውያን በመናፍቃን ዘንድ እጅግ የሚያስፈራ ታላቅ ባለግርማ ሰማዕት ነው። ቅድስት ቤተ ክርስቲያንም ኢየሱስ ክርስቶስ ክቡር ሰማዕት መሆኑን አምና በፍጹም ክቡር ታከብረዋለች። አቤቱ አምላካችን ሆይ፣ በታላቁ ሰማዕት በቅዱስ ጊዮርጊስ በአንተ ዘንድ ባለሟልነትን በመናፍቃን በአላውያን ዘንድ የመፈራትን ግርማ እንዳጎናጸፍከው ለእኛ የወንጌል ልጆች የምንሆን አገልጋዮችን በግዙፍ አካልና በረቂቅ መንፈስ ሊተናኮሉን በሚመጡ ጠላቶቻችን ላይ ድል የመንሳትን አክሊል አቀዳጀን። አሜን። አቤቱ የጊዮርጊስ አምላክ ሆይ ማረን። አቤቱ የጊዮርጊስ አምላክ ሆይ ራራልን። አቤቱ የጊዮርጊስ አምላክ ሆይ ይቅር በለን ለዘላለሙ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።